የጋሞ ተወላጅ ኢትዮጵያዊት ጡቷን ቆረጡት ተብሎ ነው። እውነት ነው። ሶስተኛው ይሄኛው ፎቶ ነው። ኢትዮጵያዊውን አረዱት ተብሎ ነው። እነዚህ ፎቶዎች የተለቀቁት ከባለፈው ሳምንት ጀምሮ ነው። ጡቷ ተቆረጠ ተብሎ የወጣ ነው። የጋሞ ሴት ተብሎ ግን እውነት ይሄ ኢትዮጵያ ውስጥ ነው? ይኸው ከጎን እንደምትመለከቱት ይህም ናይጄሪያ ውስጥ ነው የወጣው 2015 March 16 ላይ ነው። ይህ የወጣበት ምክንያት እቃ ስትሰርቅ ተገኝታለች ተብሎ ጡቷን ቆርጠዋት ጡቷ ተቆርጦ በህይወት የኖረች ተብሎ ነው የቀረበው ናይጄሪያ ውስጥ። በጣም ነው የሚያሳዝነው። ይሄኛው አንገቱ የሚታረድ እጅግ በጣም የሚዘገንን ይህ ኢትዮጵያ ውስጥ አይደለም። ይህ ሃይቲ ውስጥ ነው። ይኸው ከጎን ተመልከቱት። ሃይቲ በ2014-15 ላይ ተለቋል፣ ትዊት ተደርጓል። እንግዲህ በቋፍ ላለች ሀገር ላይ እንደነዚህ አይነት ነገሮችን post እያደረገ የበለጠ እጅግ እጅግ ወደሚያስጠላ፣ በጣም ነው የሚጨንቀኝ፣ እጅግ እጅግ ወደሚያስጠላና ወደሚዘገንን የእርስ በእርስ ግጭት ውስጥ የሚያስገቡንን ነገሮች ቀድመን እየሰራ ነው። ልመክራችሁ አይደለም፣ ልመክራችሁ እንዳይመስላችሁ፣ ልነግራችሁ ነው። ሰው አብይ አህመድን የሚያክል ፕሬዝዳንት ኖሮት ካልተመከረ፣ ሰው የኢትዮጵያ ኦርቶዶክስን ተዋህዶን የሚያክል ትልቅ እምነትና ሃይማኖት ተከታይ ሆኖ ካልተመከረ፣ ሰው እጅግ ግዙፍ የሆነውን የእስልምና እምነት ተከታይ ሆኖ ካልተቀየረ፣ መጽሐፍ ቅዱስ አንብቦ ቁርአን ቀርቶ ቄስ በሊናን የሚያክል ትልቅ አባት ያለው የእምነት ተከታዮች ያሉበት ሀገር ላይ ሰው እነሱን አይቶ ካልተለወጠ፣ እኔም ማወራውን ሰምተህ ትለወጣለህ ብዬ ከማንም ጋር አላስብም፣ deal ም አላረግም።